ብሎኛል። የበለጠ ይስተካከላል ሁሉ እንደዛ ነው የሚሆነው።
አንተ ጥቃቱ ሲደርስ እነሱ ነበሩ። እንዴት ነው እሷስ ወይም መዳኗ? እነሱ ሲያመጡ ደግሞ ወደዚያው አስቸኳይ እነሱ ጓደኞች የሉም። እኔ አንተ ወደ እኔ ብትደውል ደራሽ ነበርኩ በሰዓቱ በወቅቱ። ግን አንተ እንዴት ምን አደጋው ቶሎ ቢደርስብህ
አልተረዳኸኝም። ጊዜ የሚሰጥ ነገር አይደለም ሲጀመር።
እንዴት ይሄ ሁሉ እኔ እንዳንተ የማልደርስ ሆኜ ነው ወይስ?
አውቃለሁ እናንተ
እናንተ ታውቃላችሁ እንደዚህ ጥቃት ሲደርስበት እንዴት በአስቸኳይ አልነግሩም?
አንደኛ መጀመሪያ እሱ ለዚህ ሁሉ ደረጃ የታገለላት እንደዚህ እንዲሆን ያደረገች የእሳቸውን ልጅ ነው እንግዲህ አደራ ብሎኝ እኔ እሷን ነው ገና እሷ ሌላ ነገር እንዳታረግ እሷን ወደ ማስማማት እሷን ወደ ማሸሽ ነው የገባሁት። ከዛ በኋላ እሱ ያለበት አካባቢ ሄጄ ቪዲዮ እየላኩልኝ ሲያሰቃዩት ብዙ ነገር እየዛቱ ለምንድን ነው ልጅቷን አንጣ እሱን እንስጥህ ይሉኛል። በዚህ መሀል እኔ ለእንደዚህ ወደ ህግ አካል ጋር መምጣት በፍጹም አላሰብኩም። በተቻለኝ አቅም በራሴ መንገዶችን ለመፍታት ሞከርኩ። ከዛ በኋላ የመጀመሪያ አካባቢ ሲሄድ ነው በጣም እኔን ራሱ ደብድቦኝ እሱን በጣም አግኝቼው ነበር። ከደከመ በኋላ እንደምንም ታግዬ ለማውጣት ስታገል እኮ እኔ ምን የገደልኩት
ይህ ልጅ እኮ ሞቷል
ስርዓት ስርዓት።
አንተ እንደገደልከው
ተነጋግራችሁ ተነጋገሩ። ቁጭ በሉና ልጁን ትገሉት።
ኧረ እባካችሁ ምን አይነት ሰው
ሞትባችኋል። ለእኔ ብላችኋል።
ቁጭ በል እስኪ አንተ ቁጭ በል። ልጅቷን መጠበቅ ነው። ለእሷ ብለን አይደል እዛ ነገር ውስጥ የገባ ነው። ታዲያ እኔ ስለተያዝኩኝ እሱም መጥቶ ቢያዝ ምንድን ነው የሚቀይረው? ሌላ የሚለወጠው ነገር አለ? ግን ስላልተያዘ ግን አንተ ሌላ ቦታ ነበር ካልሰማህም ግን ለአንተ ነገረ። እነሱ ጓዶች ሰሙ መጡ። ይኸው በቃ ሰላም ሆነ። ግን እሱም ቢያዝስ ምን ይፈጠራል? እሱ ያደረገው ነገር የበሳል መሳል ሰው የሚያደርገውን ነገር ነው ያደረገው። ሂዶ ቢያዝ ከእነሱ ባያመልጥ የበለጠ ችግር ውስጥ ነበር የምንገባው። የበለጠ ያችም ልጅ የሚጠብቃት የሚከታተላት ሰው የለም። ያለፋንበት ነገር ሁሉ ገደል ይገባ ነበር። ስለዚህ እንደውም እኔ በጣም አመሰግናለሁ፣ በላይ አመሰግናለሁ። እና ያጋጥማል፣ አትናደድ። እሱ ስላልተረዳ ነው አይደለም።
ማንኛውንም ነገር በብቻችን እንድንወጣው በራሳችን አቅም መሆን እንደሚችል ነው።
ዝም በል አይደለም። አሁን አዳምጠኝ። አይ ቆይ አንዴ፣
የቤተሰብ ችግር ነው።
አዳምጡኝ። ቆይ አንዴ። ይኸውልህ አንተ አሁን ማለት ነው በላይ ምንም ነገር ደርሶብሃል እኮ እንደዚህ ያለው ለእኔ አስበው ነው እሱ እንደዚህ እስከሚሆን ድረስ እንዴት ምናምን ብሎ ትንሽ ተሰምቶት ነው ፈልጎ አይደለም። አዳምጠኝ። አንተ ሳታስብ ቀርተህ አይደለም፣ ግን እሱንም መረዳት አለብህ። አንተ ልክ ነው ያረከው። ለምን ግዴታ መሆን ያለበት ነገር ነው። ነገ እኮ አንተም ተይዘህ በነበረ እኮ እኔም እንዳንተ ነበር የማደርገው። ከአንተ የተቀየረ።